በዘንድሮው የኢድ አል ፈጥር በዓል በአንዳንድ ለበዓል በሚያስፈልጉ ምርቶች ላይ የዋጋ ጭማሪ ሲታይ፣ በአንዳንዶቹ ላይ ደግሞ ቅናሽ ማሳየቱን ግብይት ሲፈጽሙ ያገኘናቸው የጎንደር ከተማ ነዋሪዎች ተናገሩ። በዚህ ጉዳይ ላይ ዘጋቢያችን አዲስ አለማየሁ የገበያ ቅኝት አድርጎ ተከታዩን ዘገባ አሰናድቷል።
በእስልምና እምነት ተከታዮች ዘንድ በድምቀት የሚከበረው 1445ኛው የኢድ አልፈጥር በዓል በድምቀት ይከበራልና ከዚህ ጋር ተያይዞ ደግሞ የእምነቱ ተከታዮች የበዓል የሚያስፈልጋቸውን ነገሮች እየገዙ ነው የሚገኙ። የበዓል ገበያ ምን ይመስላል የሚለውን ደግሞ ዞር ዞር ብለን እንጠይቃለን። አብራችሁን ቆዩ።
ለከርሞ ሰው ደግሞ አላህ ይለናል ብለን እናስባለን። ያው እየገዛዛን ነው። እንቁላልም ጭሳጭስም እየገዛ ነው። ዶሮ በተለይ በጣም ዶሮ በጣም ተወዷል። እንቁላል ነው አሁን ደህና የሆነው። አሁን እንቁላል ደህና ነው። እንቁላል ባለፈው ተወዶ ነው የነበረ። አሁን ግን እንቁላሉ ደህና ነው።
ከባለፈው አሁን የበዓል ብለው ነው መሰለኝ ትንሽ ጨመር ጨመር እያደረጉ ነው እንጂ አሪፍ ነው በጣም። እንቁላል ምናምን ቅናሽ ነው ያለው። ዶሮዎች ግን በዚህ በበዓል አስመልክተው አንዳንድ ነገር ጭማሪ አለው።
አሁን ደህና ነው። የባለፈው በጣም ውድ ነው የነበረ፣ አሁን ትንሽ ይሻላል። አምና ግን ውድ ነው የነበረ በጣም፣ እስከ 8 ነበረ መጨረሻ እስከ 8 ነበር። አሁን ግን 5 ገዝተናል።
ባለፈው በመውሊዱ ጊዜ የባለፈው መውሊዳችን በጣም ትንሽ በጣም ወረድ ያለ ነበር። አሁን ግን በጣም ከፍተኛ ልዩነት አለ። ሴት ዶሮ እስከ 5 ከ4 ሲገኝ ነበር። ወንድ ዶሮ ግን ከአሁን ከ1000 እስከ 700 ብር።
ከ700 እስከ 1000። በጎንደር ከተማ 1445ኛውን የኢድ አልፈጥር በዓል ለማክበር በዶሮ ግብይት ሂደት ላይ ካገኘናቸው የእምነቱ ተከታዮች በተጨማሪ የግብይት ሂደቱ ምን እንደሚመስል የሻጮቹን ሀሳብ አካተናል።
የዶሮ ገበያ አመት በዓሉን ጠብቆ ያው ገበሬውም በውድ ነው የሚሸጥ፣ እኛም 50 ብር ነው የምንፈልግ ከነሱ 50 ብር ነው የምናገኘው ትርፋችን። ያው ከገበሬው የምታየው ነው። እነሱ 7 ነው የሸጠን፣ እኛ 7 ከ50 ነው የምንሸጥ። ሰሞኑን የነበረው ገበያና ያሁኑ ገበያ ያን ሰሞን ምንም ገዥ ስለሌለ ድረስ ያለህን በ400 ብትሸጥም የምትገዛውም 50 ብር ትርፍ ስላለ ነው።
እንኳን አደረሰሽ።
እንኳን አብሮ አደረሰን።
በዓል እንዴት ነው?
በዓል ቆንጆ ነው።
እንዴት ነው አሁን ዶሮ ስትሸጪ ያገኘንሽ እና ዋጋው እንዴት ነው አሁን ጨምሯል? ቀንሷል?
ዋጋው አሁን ጨምሮብናል በጣም እና እኔም ውድ ነው የገዛሁት፣ ነጋዴ ነው የተረከብኩት። ከፍተኛ የሚባለው በቃ 1200፣ አሁን የሸጥኩት 1300 በቃ።
የኛውን ስንት ነው ከፍተኛ የሚባለው?
እሱ 1200።
1200።
አዎ።
ከዛስ ባሻገር አሁን ቀነስ ያለው ዋጋ?
ቀነስ ያለው ዋጋ ያቺ 6፣ እሷ 5 ከ50 በቃ 6 5 ከ50 ትሸጣለች። የአምስት ግዥ ናት 5 ከ50።
ተመልካቾቻችን አሁን ደግሞ በጎንደር ከተማ ቅኝታችን ቀጥለን በበግ ገበያ ላይ ነው የምንገኘው። የበግ ገበያስ ምን ይመስላል የሚለውን ደግሞ ዞር ዞር ብለን ጠይቀን ወደ እናንተ የምናደርስ ነው የሚሆነው። አብራችሁን ቆዩ።
እኔ ያው የበግ ነጋዴ ነኝ። የበዓል ገበያው አሪፍ ነው። ያው በግ አሁን ያለው ነገር አሪፍ ነው። በጣም ዝቅተኛ የተባለ አሪፍ በግ ድሮ 10 ምናምን ሺህ ብር ሲሸጠው የነበረው አሁን እስከ 8500 እስከ 9 አሪፍ በግ ነው። በጣም ዝቅተኛ የተባለው 6000 ብር።
ተመልካቾቻችን የገበያ ቅኝታችን ይህን ይመስል ነበር። በተለይ በዛሬ ቅኝታችን በግ ከ4000 እስከ 8000 ሲሸጥ ነው የተመለከትነው። ዶሮም ከ400 እስከ 1300 ብር ሲሸጥ ተመልክተናል። ለቤት የሚያስፈልጉ አስቤዛ ደግሞ እንደ እንቁላል፣ ሽንኩርትና ቲማቲም የመሳሰሉትንም ቅኝት ለማድረግ ሞክረን ነበረ። ሽንኩርት በተለይ ከ55 እስከ 60 ብር ሲሸጥ ነው የተመለከትነው። እንዲሁም ቲማቲም በ30 እና በ40 ብር ሲሸጥ ተመልክተናል። እንቁላልም በ9 ብር ሲሸጥ ተመልክተናል።